ጀግና እንደነዚህ አይነት እርኩሶች እነዚህን ገለ መሞት አለ።
አንድ ጥይት ይበቃው ነበር። አንድ ጥይት።
እንደ ፍየል በልተ ጠብሰ በልተ መሞት ራሱ በጣም
መገደል እንኳን ካለበት ወንጀለኛ ከሆነ።
ይሄ እኮ ሰብአዊነት
ሰው ከነ ህይወቱ።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ እጅግ በጣም ልብ የሚሰብር በትላንትናው ዕለት በውዲቷ በኢትዮጵያ የተደረገው ድርጊት በጣም አሳፋሪ፣ እኔ እንጃ ምን ብዬ እንደማወራ አላቅም። በቃ እኔ እንጃ ከኢትዮጵያ የማይጠበቅ፣ ከየትኛውም ሰው የማይጠበቅ ድርጊት ሀገራችን ላይ በቤንሻንጉል ጉሙዝ ክልል ላይ የተደረገው ነገር ሁላችንም ልናወግዝ ይገባል። እጅግ በጣም ልብ ይነካል። ኢትዮጵያ ሀገራችን ላይ ብዙ አይነት ነገሮች እየተደረጉ ነው። ሰዎችን ወደ ላይ አንጠልጥለን ወደ ታች ዘቅዝቀን እየተገደለ ነው። ሰዎችን እንዲሁ እየተገደሉ ነው። የተለያዩ ድርጊቶች ይደረጋሉ። ግን የትላንትና ዕለቱ ደግሞ እጅግ በጣም ከባድ ነገር ነው እየተደረገው። የሰው ልጅ እስከነ ህይወቱ እንኳን ገድላችሁት እንኳን ምንም ብታደርጉት ምንም ማለት አይደለም። ግን የሰውን ልጅ እስከነ ህይወቱ እሳት ውስጥ ማቃጠል በጣም ከባድ ነው። ምን አይነት አንጀት ቢኖራችሁ ነው? ምን አይነት ልብ ቢኖራችሁ ነው ግን የሰውን ልጅ እስከነ ህይወቱ እሳት ላይ የምታቃጥሉት? እኔ ወላሂ ፈራሁኝ፣ ፈራው። ኢትዮጵያ በመሆኔም አፈርኩኝም። ይህንን ድርጊት ደግሞ ሳይ ለራሴ ፈራሁኝ። አንድ ሰው እንዴት፣ እኔ እንጃ፣ እንዴት እሳት ላይ የሰውን ልጅ እንደዛ ታቃጥላላችሁ? እንዴት አሁን ኢትዮጵያ ነው ብዬ ለማውራት እንዴት ነው አያስፈራም? እኔ ኢትዮጵያዊ ነኝ ብዬ ደፍሬ ያወራለሁ? በቁሙ ዘግዝቀን የምንገድል፣ እስከነ ህይወቱ በእሳት የምናቃጥል ማህበረሰብ ጋር ግን አንድ ላይ በቃ ኢትዮጵያ ተብለን ነው የምንጠራው። ይሄን ያህል ጭካኔ ባለበት ሀገር ወላሂ እኔ በጣም ነው ያዘንኩት። በጣም ልቤ ተነክቷል። ብዙ ነገር ተደርጓል። ሰዎች ይፈናቀላሉ፣ ይሞታሉ፣ የተለያዩ ድርጊቶች ይደረጋሉ። ግን ትላንትና ቤንሻንጉል ጉሙዝ ክልል ላይ የተደረገው ድርጊት የትም ዓለም ላይ ያልተደረገ ድርጊት። ለሰው ልጅ እኮ አንድ ጥይት ይበቃዋል። ምን አለ ብትገላግሉት? ገላችሁ ሬሳውን እኮ የፈለጋችሁትን ማድረግ ትችላላችሁ። ነገር ግን እስከነ ህይወቱ እሳት ላይ ወላሂ በጣም ከባድ ነው። እኔ እንጃ ምን አይነት አንጀት እንዳላችሁ አላቅም። እኛ ኢትዮጵያ ላይ ብዙ ድርጊቶች ይደረጋሉ፣ ብዙ ነገሮች ይደረጋሉ። ግን ይህ በጣም ከባድ ነገር ነው። እኔ እንጃ እኔ ምን ማለት ምን ማውራት እንዳለብኝ አላቅም። እኔ ኢትዮጵያ በመሆን ያፈርኩበት ሀገር ነው። የሰው ሀገር ሆኖ ዝምጥ ብለን እየኖርን ነው ተከብረን። ከዚህ በኋላ እንዴት ነው የምንከበረው? እንዴ እኛ እኮ ተሰደን የሰው ሀገር ሁነን ብዙ ችግሮችን እንፈጥራለን። ህገ ወጥ ሁነን መተናል። ህጋዊ አይደለንም። ህጋዊ ሳንሆን የሰው ሀገር ገብተን እየሰራን ብዙ ሀገሩ የማይፈቅደውን ድርጊት እየሰራን፣ ነገር ግን አልተገደልንም፣ አይገሉንም። ቅጣታችንን የሚገባንን ቅጣት እንቀጣለን እንጂ እንደዚህ አይነት ድርጊት በሰው ሀገር እንኳን አይደረግም። የኛ ሀገሩ ግን ምን አይነት ጭካኔ፣ ምን አይነት በቃ አረመኔነት ነው ይህ? ከሰው ልጅ ይጠበቃል እንደዚህ አይነት ድርጊት? ግን አንድ መንግስት ያለበት ሀገር ነው ይሄ። የመንግስት አካል ነኝ ብሎ የመንግስት ልብስ የለበሰ፣ መንግስት ያለበሰው እንደዚህ አይነት ድርጊት ይጠበቃል? በጣም ከባድ ነው። እኔ ምን ማውራት እንዳለብኝ አላቅም። አሁንም ምን እንዳወራው እንደሆነ አላቅም። የእውነት በጣም ልቤ ተሰምቶኛል። እስኪ አንድ ቪዲዮ አይተን እንመለስ።
አሁንስ ፈራሁ የእውነት። ምን ነው ባላየሁት ይህንን ቪዲዮ ነው ያልኩት። እውነት እውነት ሁሉ አልመስለን ያለኝ፣ እውነት ኢትዮጵያ ውስጥ ራሱ አልመስለን ያለኝ። ያስፈራል የእውነት። ሰውን ያህል ነገር ክቡር የሆነ የእግዚአብሔርን ፍጡር ከነነፍሱ በእሳት። አምላኬ ሆይ ወዴት እየሄድን ነው?
ምን አለ በአንድ ጥይት እንኳን ብትገላ። እንደው ምን አድርጎ ነው? ምን አጥፍቶ ይሆን? የፈጣሪ ያለ።
የእውነት ያማል፣ በጣም ያማል። ከአንድ ኢትዮጵያ የማይጠበቅ ነገር ነው። ኢትዮጵያ በመሆኔ ወላሂ አፍሬ ያለሁኝ፣ በጣም ነው ያፈርኩት። ብቻ እስኪ ሌላ ቪዲዮ አይተን እንመለስ።
እኛ ያልሞከርነው ክፋት ምን አለ እዚህ ሀገር? እንደ ስታሊን ሰው ዘቅዝቀን ገርፈናል። እንደ ሂትለር ዘር ተኮር አጥፍተናል። እንደ ፒኖቼት ሰው አሳደናል። እንደ ጋዳፊ ነው ወይስ እንደ ሳዳም ያልሆን ነው? ሁሉንም እዚህ ሀገር ሞክረነዋል። እንደ አይሁድ ሰው እርቃኑን ሰቅለናል። እንደ እስጢፋኖስ በድንጋይ ቀጥቅጠን ገለናል። በዚች ሀገር ያልሞከርነው ነገር የለም። ዝርፊያ እንኳ ቢሆን ሰው ካለው ላይ ይሰርቃል የተወሰነ። እኛ አገሪቱ ያላትን ሰርቀናል። ዝርፊያ ነው፣ torture ነው፣ መለያየትን ነው፣ ማፈናቀልን ነው፣ በዘር መለያየትን ነው። የትኛውን ነው ያልሞከርነው? በነገራችን ላይ እነዚህን ሁሉ ብንደምራቸው እንደ ፖለቲካ አስተሳሰብ ቢሆን ኑሮ ኢትዮጵያ መጥፋት የነበረባት አሁን አልነበረም። እዚህ ብዙ ምሁራን አላችሁ። በደንብ ታሪኩን ብናጠነው ሩዋንዳውያን በዘር ተጨፋጭፎ 800,000 ሰው በገጀራ ያለቀው በአንድ ሬዲዮ ፕሮግራም ነው። የሚገርማችሁ ያን ሬዲዮ ፕሮግራም የተዘራውን ዘር ብታስቡት ኢትዮጵያ ውስጥ ከተዘራው ዘር በጣም ትንሽ ነው። የኛ ይከፋል፣ ግን አለን እንደ ሀገር። ሶማሌ መንግስት አልባ ሆነ የተበታተነችበትን case ብትወስዱ እኛማ ከዛ አልፈን ሂደናል። ሶሪያ በእርስ በርስ ጦርነት የገባችበትን መነሻውን case ብትወስዱ ኢትዮጵያ ውስጥ ከሆነ ያ ጉዳይ ከሆነ ዘመን አልፎታል። ምንድን ነው ታዲያ አሁን አንድ ላይ ያኖረን? የእኔ እምነት ቅድም ወንድሜ የተናገረው ሳይንሳዊ ፖለቲካዊ outlook ቢሆን አሁን የምነግራችሁ ደግሞ the other outlook እስኪ spiritual እንየው ነው። በዚች ሀገር እስካሁን ድረስ ክፋትን ሁሉ አድርገናል። አሁን የቀረን ጥቃቅን ክፋቶች አሉ ገና የምንጨርሳቸው ትንንሽ፣ ዋና ዋናዎቹን አድርገናል። I think አሁን እንግዲህ ዋና ዋና የሚባል ምንድን ነው? ጅምላ መቃብር አለን። ከአንድ ቦታ ወደ አንድ ቦታ በጨለማ መኪና ጭነን ሰደናል፣ ገርፈናል። የሀገሪቱን ሀብት ወደ ውጭ ልከናል። እኛ ሰይጣን በምድር ካስተማረው ክፉ ስራ ያልሞከርነው ምን አለ? ሁሉንም አድርገናል። አሁን እንግዲህ ልብ በሉ፣ እንደ ሰው ከእንግዲህ በኋላ የሚቀረን በጎ ስራ ብቻ ነው።
እኛ ያልሰራነው ነገር የለም። ያልተደረገ ነገር ምን አለ? ምንም የለም። የቀረው ሰውን እስከነ ህይወቱ ማቃጠል ነበረ። በትላንትናው ዕለት እስከነ ህይወቱ ሰውን አቃጥለናል። አሁን ግን ከዚህ በኋላ ምን እንደሚቀር አላውቅም። በዛ ላይ አንድ ነገር ሳልነግራችሁ የምቀር የከሌ ዘር ነው፣ የከሌ ነው እንደዚህ ያደረገው፣ የከሌ ዘር ነው የተቃጠለው፣ እሰይ ደግ የምትሉ ሰዎች ግን የእናንተ ዘር ብቻ ሲሆን ነው የምታለቅሱት? አንድ ሰው ሰው በመሆኑ ብቻ እንዴት ይሄ ድርጊት ይደረጋል ብላችሁ አታስቡ? እንዴት ስለ ዘራችሁ ትጠይቃላችሁ? እንዴትስ ደግሞ ወጥታችሁ የኔ ዘር ስላልሆነ ብላችሁ አትናገሩ? የትኛውም ዘር ይሁን የሰው ልጅ እስከነ ሰው ህይወቱ ሲቃጠል አይታችሁ ዘርን ትመርጣላችሁ? ኢትዮጵያ በመሆኑ ብቻ ይህንን ነገር ልታወግዙት ይገባል። ነገ እኔ ላይ ይደርሳል ብለን ነው ማሰብ ያለብን። ይህ ድርጊት እርግጠኛ ነኝ፣ ይህ ድርጊት አሁን ሁላችንም ካልተቃወምን፣ መንግስት ትኩረት ካላደረገበት ነገ እኔም አንቺም አንተም ላይ ይደርሳል ያለምንም ጥርጥር ማለት ነው። ነገር ግን የመንግስት አካላት ነው ያደረገው፣ ይሄንን መንግስት ነው ያደረገው። ሆኖም ግን አሁን እኛ በህይወት እስካለን ይህንን መጮህ አለብን፣ ማውገዝ አለብን። ካላወገዝን፣ ዝም ካልን፣ የኔ ዘር ስላልሆነ ብለን አይተን ባላየ ካለፍነው ግን ነገ እኔ ላይ አንቺ ላይ ይደርሳል፣ ሁላችንም ላይ ይደርሳል። የዛኔ ግን ማን ወጥቶ ማን ኡኡ ሲል እንደሳቀ ነገ ደግሞ እኛ ኡኡ ስንል በእኛ ተራ ደግሞ እነዛ አሁን ሲያለቅሱ ያሉ እኛ ደግሞ እንደዛ ስንሆን የዛኔ ይስቃሉ። እንደዛ መሆን የለበትም። ሰው በመሆኑ ብቻ የትኛውም ሰው ሊከበር ይገባል። የትኛውም ሰው በቁሙ እስከነ ህይወቱ ሊቃጠልና ሊሞት አይገባም። ሀገራችን ብዙ ድርጊቶችን እያደረገች ነው። የእውነት በዚች በአጭር እድሜ ብዙ ነገሮችን አይቻለሁ። ግን የአሁኑ ደግሞ እጅግ በጣም እኔ የከፋ ነገር ነው። ከዚህ በላይ ምንም አይነት ነገር አይደረግም። ከዚህ በላይ የሚደረግ ነገር ምንም አይነት ነገር የለም። ከዚህ በላይ አለ እንዴ? የሰው ልጅ እስከነ ህይወቱ ከተቃጠለ ምን አለ ከዚህ በኋላ? ምንም የለም። ወላሂ ምንም ነገር የለም። ምን ቀረን? ምንም አልቀረንም። ምንም አልቀረንም። እኔ እንጃ ምን ማድረግ እንዳለብኝ አላቅም። ምን ማውራት እንዳለብኝም አላቅም። አሁንም ምን እንደማወራ ምንም ሊገባኝ አልቻለም። እንግዲህ ሁላችንም ይህንን ነገር ማውገዝ አለብን፣ ማጮህ አለብን። መንግስት እንደዚህ አይነት ነገሮችን አይቶ ባላየ ማለፍ የለበትም። የሆነ እርምጃ መወሰድ አለበት። የመንግስት አካል ቢሆንም የሆነ ነገር መደረግ አለ።